ጤና ይስጥልን ውድ የናፊ ቲዩብ ቤተሰቦች፣ በቀደም ዕለት በ spray ው ሰርቼላችሁ ነበረ። ዛሬ ደግሞ እነሆ በቅባቱ እሰራላችኋለሁ ማለት ነው። የሚያስፈልጉን ውህዶች ልክ በቀደም እንደተጠቀምኩት ማለት ነው። ሀብሽ፣ ጥቁር አዝሙድ፣ ቅርንፉድ፣ መጥበሻና ወርአ ባህር እና ከርከዴ ማለት ነው። ከነዚህ ስድስት ሰባት ነገሮች ነው እንግዲህ የምሰራው። ዘይቱ በጣም አሪፍ ነው። ማንኛውም ሰው ጠለብ ቤት ያለ ይሄን ነገር ማግኘት ይችላል ማለት ነው። ሁላችሁም ኦንላይን ላይ ከምትጠልቡ የፀጉር ቅባቶች ቤት ውስጥ ባላችሁት ነገር በሶስትም በአራትም፣ ግዴታ ይሄን ሁሉ የማታገኙ ከሆነ በጥቁር አዝሙድ እና ቅርንፉድ ሀብሽ አርጋችሁ መጠቀም ትችላላችሁ። ከርከዴና መጥበሻ ማታገኙ ሰዎች ወርአ ባህር ደግሞ የትም ቤት አለ ማለት ነው። ይሁ የፀጉርን ወዝ ውበት፣ በጣም ፀጉር ያሳድጋል፣ በጣም ያበዛል። እንደምታዩት ፀጉሬን ኬት እንዴት እንዴት እንደቀየረልኝ እዩት። አንድች ቀን አንድች ቀን ቅባት ገዝቼ ተቀብቼ አላቅም። ቤት ውስጥ እንዲህ እያዘጋጀው አንዴ በ spray ው አንዴ በቅባቱ እያደረኩ ከሰራው በኋላ ያ ሁሌ ፀጉሬን እንግዲህ ዛሬ spray ከረጨውበት በኋላ፣ ታጥቤ ከደረቀልኝ በኋላ spray ውን እረጭበታለሁ። ከ spray ው በኋላ ደግሞ ቅባቱን እቀባዋለሁ። ቆዳ ቆዳ ስር ማለት ነው። ዛላ ዛላውን የምቀባው ሁሌም እንደማሳያችሁ Blue Magic ን ቅባት ነው የምቀባው ለዛላ ዛላው። በጣም የሚያምር ውበት ያለው ፀጉር እንዲኖራችሁ ከፈለጋችሁ ይሄን ነገር አድርጉ ማለት ነው። በጣም ቀላል ነው። የምትፈልጉትን አይነት ነገር እንድታገኙ ከፈለጋችሁ ይሄን ቅባት ተጠቀሙት። ኦንላይን ላይ አትዘዙ። ኦንላይን ላይ ስታዙ አንድ ቅባቱ expired ያደረገ ቅባት ይሆናል ከምንደፋ ብሎ የሚያዘጋጁት። የኦንላይን ነገር አስተማማኝ ስላልሆነ ማለት ነው። ቤታችሁ ውስጥ ይኸው እኔ ዘይት ዘይቱን አለኝ፣ የ castor oil አለኝ፣ የ coconut oil አለኝ። እነዚህን ዘይት በማደባለቅ ነው እንግዲህ አንድ ላይ የምቀቅለው ማለት ነው ምሰራው። ካላገኛችሁት፣ castor oil ካላገኛችሁ፣ ይሄ coconut oil ካላገኛችሁ በዘይት ዘይቱን ብቻ በ olive ብቻ መጠቀም ትችላላችሁ ማለት ነው እናንተ ማለት ነው። ካገኛችሁ ደግሞ ሶስት አራት አይነት ዘይት፣ የምግቡንም ዘይት ብትጨምሩበት፣ ይሄ sunflower የሱፉ ማለት ነው። እሱ እኔ ጨምርበታለሁ። ሶስት አራት አይነት ዘይት አርጌ ነው የምጨምርበት። ከዛ በኋላ እንግዲህ ከሰራው በኋላ በራሱ በቅባት እቃዎች ቀናንሼ አስቀምጣለሁ ማለት ነው። እቺ ትንሿ ብልቃጥ የምታዩት ማለት ነው 100፣ 120 እስከ 150 ድርሃም። ስለዚህ እናንተ ይሄን ሁሉ ብር አውጥታችሁ ከምትገዙ ቤት ውስጥ በምታገኙት በመዳም ዘይት ራሳችሁን ፈታ ማድረግ ትችላላችሁ። እዩ እስኪ የኔ ፀጉር እንዴት እንደሚያምር! Human hair እኮ ነው የሚመስለው። ብዙዎች human hair ነው ምናምን ይሉኛል፣ ግን human hair አይደለም፣ የተፈጥሮ ፀጉሬ ነው። ፀጉር ስለረዘመ ብቻ አይደለም የሚያምረው። በጣም ረጅም ፀጉር ያላቸው ሰዎች ውበት የሌለው ፀጉር አለ፣ ግን ውበት የምትሰጡት እራሳችሁ ናችሁ ማለት ነው። የኔ እርዝመት አለው ብዬ አይደለም እያልኳችሁ ያለሁት፣ ግን በጣም ለውጥ አለው እንደምታዩት ማለት ነው እንጂ ረጅም ታች ቂጣችሁ ላይ የሚደርስ ብዙ ፀጉር አለ። ግን ፀጉር በጣም ደግሞ ሲረዝም እኮ ያስጠላል። ግን መካከለኛ በቃ ከጆሮ በታች ቢያንስ እዚህ ትከሻችሁ ላይ እንደዚህ ለጥ ስል ቆንጆ ይሆናል ማለት ነው። እናንተ እንደዚህ እያደረጋችሁ ፀጉራችሁን ከተንከባከባችሁ ምንም የማይለወጥበት አይነት ምክንያት የለውም። ፀጉራችሁን ደግሞ ቀለም አትቀቡ። ምንም አይነት ነገር ቀለም አትቀቡ። ለራሱ እነዚህ የምትቀቧቸው ቅባቶች፣ ውህዶች የፀጉራችሁን ወዝ ይመልስላችኋል ማለት ነው። የኔ ፀጉር ቀለም ነበረው፣ ቀለሙ እየወጣ ነው፣ ግን ህይወት አመዳም ነበር ማለት ነው። በጣም አመዳም ፀጉሬ ማለት ነው። ቀለሙ ይሁን አላቅም፣ ቀለሙ ግን ወጥቶለታል። ጫፍ ጫፉ ላይ ብቻ ነው ያለው፣ ግን ከስር ከስሩ ለራሱ ስታዩ አመዳም ነው ማለት ነው። አሁን ላይ ያለኝ ፀጉር ይሄን ይመስላል። በጣም ጥቁር፣ በጣም ወፍራም ዛላው ማለት ነው። ጫፉ የሚያምር እስከ ጫፉ ማለት ነው። እና እንዲህ እያደረጋችሁ ፀጉራችሁን ከተንከባከባችሁ ሴቶች እመኑኝ ሳትሰላችሁ፣ በጣም አይነት ብዙ አይነት ውህድ ነው የምፖስተው፣ አልሰላችም ማለት ነው። የኔ የምፖስታቸው ቪዲዮዎች እይታ የላቸውም።
እይታ ምንም አይነት እይታ የለውም ለአሁን ማለት ነው። አንድ ቀን ግን በጣም ጥሩ እይታ ይኖረዋል ብዬ ተስፋ ስለማደርግ፣ ተስፋ ሳልቆርጥ፣ ሳልሰላች፣ ሰው አየ አላየ፣ view አገኘ like አገኘ ሳልል፣ ሳልሰላች እየ post ኩ ነው። ገብታችሁ እዩ። ምክንያቱም የሆነ ተስፋ ይኖረኛል ፊት ለፊት ላይ እንደምደርስ፣ የምፈልግበት ቦታ እንደምደርስ ስለማቅ አሁን ላይ view ኖረው like ኖረው አልሰላችም። በቃ ሁሌም upload አደርጋለሁ ማለት ነው። ራሴ የምጠቀመውን ነገር የመዳም ዋይፋይ ነው፣ የሚጨነቅ ነገር ስለሌለ ሁሌም upload አደርጋለሁ። ልክ ይሄን ምሳሌ ያነሳሁላችሁ ለምንድን ነው? ተስፋ ያስቆርጣል YouTube፣ ግን እናንተ ሳትሰላችሁ እንትን ካላችሁ የሆነ ቦታ ትደርሳላችሁ ማለት ነው። ልክ እንደዛ ፀጉሬንም እኔ ሳልሰላች ማለት ነው፣ ነጋ ጠባ፣ ዛሬ፣ ትላንት፣ ነገ ሳልል በመደዳ 6 ሰዓት 5 ሰዓት ስራ ልጨርስ ከምሽቱ ፀጉሬን treat ሳላደርግ አልተኛም። ምክንያቱም የሆነ ቦታ ፀጉሬን ማድረስ አለብኝ ብዬ እንትን አድርጌ ስለተነሳው ማለት ነው። Target አድርጌ ስለተነሳው እናንተም ሁለቴ ሶስቴ ሞክራችሁ ምንም ለውጥ የለውም ሳትሉ የተለያዩ YouTuber ኦች ይፖስታሉ ማለት ነው። እናንተም እንደዚህ እያደረጋችሁ ፀጉራችሁን በሚገርም መንገድ መለወጥ ትችላላችሁ። እንዲህ እያደረጋችሁ በቃ ፀጉራችሁን እችኛዋን የምታያትን ጠርሙስ እነዚህን እንግዲህ ይኸው ሞላልቼ ለብዙ ጊዜ እጠቀማለሁ ማለት ነው። በጣም ለረጅም ጊዜ ነው የምጠቀመው። ቢያንስ አንዷን ከአንድ ወር አንድ ወር ምናምን እጠቀማታለሁ። እንዲህ እያደረግኩ ልክ ሰዎቹ ከቤት ሲወጡልኝ እንደዚህ አድርጌ አዘጋጃለሁ። እናንተም እንዲህ እያደረጋችሁ አዘጋጅታችሁ በጣም በትንሽ ብር ነው የምትገዙት። እንኳን መዳም ቤት እንኳን የማሰሩ ልጆች በጣም በትንሽ ብር ነው የምትገዟቸው ማለት ነው። ሀብሹንም፣ ቁርንፉዱንም፣ ጥቁር አዝሙዱንም፣ መጥበሻውንም፣ ወርአ ባህርንም 50 ብር ምናምን ባልሞላ ትገዛላችሁ ማለት ነው። አምስት አምስት ብር ናቸው። ከዛም ዘይት ዘይቱኑን ጨምራችሁ እንደዚህ አንድ ላይ ፈጭታችሁ እንደዚህ አድርጋችሁ ነው የምታዘጋጁት። በጣም ብዙ አሁን ይሄን እሸጣለሁ ብትሉ እንግዲህ አምስት እቃ ማለት 100 100 ብር እንኳን ብትሸጡ 500 ብር ይሆንላችኋል ማለት ነው። እናንተም እንዲህ አድርጋችሁ ተጠቀሙ ቤተሰብ፣ በጣም አሪፍ ነው። ብዙ የሚያስፈልግ ነገር የለውም። አይታችሁታል። ከርከዴ ደግሞ እንደው 2 ብር ነው 3 ብር ነው ምናምን ኪሱ ሙሉ ማለት ነው። ለሌላ ለበሽታ ምናምን እንደዚህ ለጉንፋን ለምን ለራሱ እያፈሉት ይጠጡታል። ከርከዴ አሪፍ ነገር ነው እና መዳም ቤት ይኖራል እሱ ነገር። እና ቤተሰብ like፣ subscribe አድርጎ ሁሌም የምለቀው ቪዲዮ እንድደርሳችሁ ቤተሰብ ሁኑ። የደውል ምልክቷን ተጭናችሁ ሰላም ሁኑልኝ ድጋሜ።